መዝሙሩ መዘመር ካለበት፣ ሰንደቅ ዓላማው መውለብለብ ካለበት፣ እንግዲህ ይሄ አዲስ አበባ የሁሉም ብሔር ብሔረሰብ ከተማ ነው፣ የፌዴራል ማዕከል ነው። እነዚህ ግምት ውስጥ ገብተው መታየት መቻል አለባቸው። የሚፈጥረው አዎንታዊ ነገር፣ አሉታዊ ነገር ምን ሊሆን ይችላል የሚለው አብሮ መታየት አለበት። እኔ ሰንደቅ ዓላማው የኦሮሚያም ይሁን የሌላው ቢውለበለብ ወይ መዝሙሩ ቢዘመር ችግር የለብኝም። ግን በህግና ስርዓት መሆን አለበት። አንደኛ መልእክቱ ለአዲስ አበባ ተማሪ የሚሆን ነው ወይ? አፈ ጉባኤ እንዲሁም ክብርት ከንቲባ ለሪፖርታቸው ትልቅ አድናቆት አለኝ። ሪፖርቱ በተቻለ መጠን እኛም ወርደን ለማየት እንደሞከር ነው፣ በተለይም በቋሚ ኮሚቴ ሰብሳቢዎች መረጋገጡ በሁሉም ሲታይ የተሻለ መናበብ መኖሩን ያመለክታል። ባለፉት 2 ቀናትም በነበሩ የመስክ ጉብኝቶች ያየናቸው ነገሮች አሉ። እኔ ከዚህ መስክ ጉብኝት በተለይ ከትናንትናው የተረዳሁት ነገር እግረ መንገዱ እንደው መልእክት ማስተላለፍ ስለፈለግኩ ነው። አስጎብኚዎቻችንም አመራሮቹ ነበሩ፣ ከፍተኛ አመራሮች። ክቡር ጠቅላይ ሚኒስትሩ ከ9 ወር የስራ አፈጻጸም ካስገመገሙ በኋላ የተደረገ ጥረት ነው። ይሄ ቀደም ብሎ ቢጀመር ኖሮ ምን ያህል የተሻለ ውጤት ማምጣት ይቻል እንደነበረ መመልከት ችለናል። አመቱን ሙሉ ብንሰራበት ኖሮ ማለት ነው። ስለዚህ አሁን የ60 ቀን የ90 ቀን የሚለው የሚሰራው ስራ በጣም ጥሩ ሆኖ የከተማ አስተዳደሩ ከፍተኛ አመራር በራሱ አስቦ ፈጥሮ በቅርብ ወርዶ ድጋፍ በማድረግ ረገድ ለምን ይሄን ያህል ጊዜ ጠበቀ የሚልም ጥያቄ እንዳነሳ ቁጭት እንዲያድርብኝ አድርጓል። ይሄ እንዳለ ሆኖ አሁን ከሪፖርቱ ላይ የማነሳቸው ጥያቄዎች ፈጠን ፈጠን ለማለት ገጽ 3 ላይ ለምሳሌ የማህበረሰብ አቀፍ አገልግሎት ማዕከላትን ወደ 535 ለማድረስ ተችሏል ይባላል። እነዚህ ማዕከላት እንግዲህ በእያንዳንዳችን ሰፈር አሉ ማለት ነው። ግን በትክክል እየሰሩ ነው ወይ? በቦታው ተገኝተው የፖሊስ አባላት ስራቸውን በአግባቡ እያከናወኑ ነው ወይ ህብረተሰቡን አሳትፈው የሚለው በደንብ መታየት አለበት። እዚህ ላይም አስተያየት ቢሰጥ ጥሩ ይመስለኛል። ከዚሁ ጋር ተያይዞ የፖሊስ ጣቢያዎች ቁጥር ትንሽ ነው። ቢያንስ በየወረዳው እንኳን መድረስ አለበት። አሁን አንድ ፖሊስ ጣቢያ 2 ወይ 3 ወረዳ የሚያስተናግድበት ሁኔታ አለና በዚህ ምክንያት ህብረተሰቡ እየተጉላላ ወይም ርቀት ያለው ቦታ እየሄደ አገልግሎት ለማግኘት እየተቸገረ ነው ያለውና የተሟላ የፖሊስ አገልግሎት ሊሰጡ የሚችሉ ፖሊስ ጣቢያዎች ቢያንስ በየወረዳው መደረግ የለበትም ወይ? ይሄን ለማድረግ ምን አስባችኋል የሚል ነው። ከዛ ባሻገር ከዚሁ ከፖሊስ ጋር ተያይዞ የሚነሳው ችግር አንደኛ ቀደም ሲል በነበረው ጉባኤያችን ተነስቶ ነበረ። የአዲስ አበባ ፖሊስ ኮሚሽን ስሙን ነው የያዘው። የአዲስ አበባ ፖሊስ ኮሚሽን በጀት ከዚህ ያገኛል። ሰራተኛ ወይም የፖሊስ አባላት ምልመላ ስልጠና ከተማ አስተዳደሩ ይሰጣል በራሱ በጀት በራሱ ወጪ። የፌዴራሉ መንግስት ተጠሪነቱ ግን ለፌዴራል መንግስት ነው። የፌዴራል መንግስት ምንድነው እያገዘ ያለው? ተጠሪነቱ የሱ ከሆነ ተጠሪነቱ የሱ በመሆኑ ምክንያት ፖሊስ ኮሚሽነሩን ለምሳሌ የሚሾመው የፌዴራል መንግስት ነው። ለሚሾመው የፖሊስ ኮሚሽን ኮሚሽነር ደሞዝ ማን ነው የሚከፍለው? የአዲስ አበባ ከተማ አስተዳደር ነው። ወጪውን የሚሸፍነው ማን ነው? ከተማ አስተዳደሩ ነው። ለምን? ይሄ ግምት ውስጥ መግባት መቻል ያለበት ይመስለኛል። ስለዚህ የቻርተር ማሻሻያ የአዋጅ ማሻሻያ አድርጎ የፖሊስ ኮሚሽን ለከተማ አስተዳደሩ ተጠሪ እንዲሆን ማሰብ ለምንድነው የማይቻለው? የከንቲባው ስልጣን የሚለው ላይ እንኳን ወስደን ስናይ በአንቀጽ 21 የቻርተሩ አንቀጽ 21 ውስጥ ቁጥር 2 በግልጽ ለከንቲባው የተሰጠ ስልጣን አለ። የከተማውን ሕግና ስርዓት ያስከብራል ይላል። በቃ የመጀመሪያ ዋና ትልቁ ስልጣኑ። ይሄን ሕግና ስርዓት ለማስከበር ደግሞ የራሱ የፖሊስ ኃይል ሊኖረው ይገባል። የራሱ የጸጥታ ኃይል የሚያዝበት ኃይል ያስፈልገዋል። አሁን ግን የጎንዮሽ ግንኙነት ነው ያለው ከአዲስ አበባ ፖሊስ ኮሚሽን ጋርና ይሄን ባለበት ሁኔታ እንዴት ብሎ ነው ከንቲባው ወይም ከንቲባው የሚመራው አስፈጻሚው አካል ሕግና ስርዓት ሊያስከብር የሚችለው የሚለው በደንብ መታየት ያለበት ይመስለኛል። ሌላው ላነሳው የምፈልገው ነገር ከፖሊስ ስራ ጋር የሚሆን ከዚህ በተለይ ከሰላምና ጸጥታ ጋር ተያይዞ የሰላምና ጸጥታን የሚያውኩ ነገሮች በተለያየ መልኩ ይነሳሉ። ለምሳሌ ከአዋሳኝ አካባቢ ጋር ተያይዞ የሚነሱ ችግሮች አሉ። አሁን በንፋስ ስልክ ላፍቶ ክፍለ ከተማ እንደሰማሁትም እንዳረጋገጥኩትም የሚመለከታቸው አካላት የተወሰኑ ወረዳዎችን የሰበታ ከተማ አስተዳደር ገብቶ ፖሊስ ጣቢያዎችን ሳይቀር ወይም የማህበረሰብ አቀፍ የፖሊስ አገልግሎቶችን ሳይቀር በኃይል ቀምቶ የራሱን ኃይል አስቀምጦበታል። ይሄ የአዲስ አበባ ፖሊስ አባላት በፍጹም ይሄን አንሰጥም ብለው ቢያንገራግሩ ኖሮ ወደ ተኩስ የለየለት ተኩስ ሊገባ ነው ማለት ነው። ዝም ብለው ነው የለቀቁት። ለምን ተብሎ ሲጠየቅ እኛ ወደ ግጭት እንግባ ወይ ብለው የመለሱበት ሁኔታ ነው ያለው። ይሄ ለምን ይሆናል? ሶስት ወረዳዎች 13፣ 14፣ 15 በክፍለ ከተማ ውስጥ ያሉ ወረዳዎች ከሞላ ጎደል በሰበታ ክፍለ ከተማ በሰበታ ከተማ አስተዳደር እየተያዙ ያሉበት ሁኔታ እንዳለ መረጃዎች አሉ። በገላን አካባቢ ተመሳሳይ የአዲስ አበባ ገላን ወደ ኦሮሚያ ክልል ገላን እየተካተተ ነው የሚል ግልጽ የሆኑ ቅሬታዎች ይነሳሉ ከአቃቂ ክፍለ ከተማ። በዙሪያው በዚህ መልክ እንዲህ አይነት ነገር ካሉ የከተማውን ሰላምና ጸጥታ የሚያውኩ ናቸው። ህግና ስርዓት ማስከበር አይቻልም። በህግና ስርዓት የአስተዳደር ወሰኖቹን ማካለል ወይም መወሰን አይቻልም ወይ? በዚህ ረገድ የቻርተሩ አንቀጽ 62 ንዑስ ቁጥር 2 እና አንቀጽ 5 በግልጽ የሚያስቀምጡት ነገር አለ። በአዲስ አበባ ከተማ አስተዳደርና በኦሮሚያ ክልል ስምምነት የአስተዳደር ወሰን ይወሰናል፣ አሊያም ደግሞ የፌዴራል መንግስት በሚያወጣው ህግ ይወሰናል ይላል። ከሁለቱ አንዱን እንኳን ማድረግ ያልተቻለው ለምንድን ነው? ሁለቱ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል ኃላፊዎች ቁጭ ብላችሁ ተነጋግራችሁ ችግሩን ለመፍታት የተደረገ ጥረት ካለ ቢነገረን ብዬ አስባለሁ። ይሄ አንዱ ግምት ውስጥ መግባት አለበት። ሌላው በቻርተሩ ከተሰጠ ስልጣን ለከተማ አስተዳደሩ ከተሰጠ ስልጣን ጋር አያይዤ የማነሳው ነገር አለ። በቻርተሩ አንቀጽ 11 ንዑስ ቁጥር 2 በላይ የከተማ አስተዳደሩ እርዳታ እና ስጦታ ይቀበላል እንጂ እርዳታና ስጦታ ይሰጣል የሚል ስልጣን አልተሰጠውም። ከስልጣንና ተግባሩ ውስጥ መቀበል ነው። ግን በሪፖርቱ ውስጥ እዚሁ ገጽ 3 ላይ ይመስለኛል 200 ሚሊዮን ብር ለተለያዩ ክልሎች ድጋፍ አድርጓል። ድጋፍ ማድረጉ ጥሩ ነው፣ የሚበረታታ ነገር ነው። ምክንያቱም የተቸገሩ ወገኖቻችንን መርዳት አቅም ካለን የተሻለ ነገር ካለ ከህብረተሰቡ አስተባብሮ ከከተማ አስተዳደሩ በጀትም ጨምሮ መስጠቱ ተገቢ ነው። እኔ በዚህ ችግር የለብኝም። ግን በህግ የተደገፈ ስልጣን በህግና ስርዓት የሚወሰን ነገር መሆን መቻል አለበት እና አንዳንዴ ጥሩ ነው ብለን መልካም ነገር ስንሰራ በህግ የሚደገፍ መሆን መቻል አለበት ብዬ አምናለሁ። ከትምህርት ጋር ተያይዞ ገጽ 6 ላይ የመምህር ተማሪ ጥምርታ በጣም ዝቅተኛ እንደሆነ እያየን ነው። 1 ለ21 ታስቦ 1 ለ24 ሆኗል። የአንደኛ ደረጃ፣ ሁለተኛ ደረጃ 1 ለ19 ሆኗል። አንድ መምህር ለ19 ተማሪ ማለት ነው። አንድ መምህር ለ24 ተማሪ። Really ይሄ ሁሉም ላይ ይሰራል ወይ? አንዳንድ የሚሸውዱ ቁጥሮች አሉ። ለምሳሌ ይሄ GDP ምናምን ይባልና ለሁሉም ተካፍሎ የሚመጣ ነገር አለ። እኔ በጉብኝት ስንሄድ ለምሳሌ ልደታ ክፍለ ከተማ መስከረም 1 የሚባል ትምህርት ቤት ላይ አንድ መምህር ሁለት ተማሪዎችን ሲያስተምር አግኝቻለሁ አንድ ክፍል ውስጥ። ያ ማለት ምን ማለት መሰላችሁ? የሁለተኛ ክፍል ትምህርቶች 6 ወይም 7 ከሆኑ 7 አስተማሪዎች በየትምህርት አይነቱ የሚሰጡ ከሆነ አሊያም አንድ መምህር ምናልባት 2 ወይ 3 ትምህርት የሚሰጥ ከሆነ እስቡት። ስለዚህ ለነዛ ሁለት ተማሪዎች 7 ወይ 6 መምህር አለ ማለት ነው። በየደረጃው ይሄ ሁለተኛ ክፍል ነው። በሶስተኛ፣ በአራተኛ፣ በአምስተኛ እንዲህ አይነት ነገሮች ካሉ አምስትም ስድስትም ተማሪዎች ያሉበት ክፍል እንደሚኖር በተወሰነ ማየት ይቻላል። ስለዚህ እንዲህ አይነት ነገሮች ተደምረው ሲመጡ እና ሲካፈሉ አንድ ሌላ ትምህርት ቤት ግን 1 ለ50፣ 1 ለ40፣ ለ60 የለም ወይ የሚለው ግምት ውስጥ መግባት መቻል ያለበት ይመስለኛል። ሁለተኛው የተከበሩ ዶክተር ሳሙኤል አንስተውታል። የተማሪዎች መምህር ጥምርታ በስታንዳርዱ አይደለም እዚህ ሪፖርት ላይ የቀረበው፣ 1 ለ58 ለ39፣ 1 ለ57 ለ57 ልክ የታቀደው ተብሎ ነው የተወሰደው። 57 ስታንዳርድ አይደለም፣ ለአንድ መምህር ለ57 አይመስለኝም፣ 40 ወይም እንደዚህ ነው ስታንዳርዱ። ስለዚህ ከዚህ አንጻር መታየት መቻል አለበት። High school ም ላይ 1 ለ40 ታስቦ 1 ለ52 ሆኗል። ለምን የሚለው ምላሽ የሚፈልግ ጉዳይ ነው። የተማሪ መጽሐፍ ጥምርታስ ምን ይመስላል? እንግዲህ ከትምህርት ጥራት አንዱ አጋዥ የሚሆነው የተማሪ መጽሐፍ ጥምርታ ነው። የግል ትምህርት ቤቶች ላይ በግል ስለሚገዛ፣ የግሎቹም ስለሚያቀርቡ፣ በገንዘባቸው አቅም ያላቸው ስለሆነ ወደ ግል ትምህርት ቤት የሚሄዱት የተማሪ መጽሐፍ ጥምርታ ችግር የለም። የመንግስት ትምህርት ቤቶች ላይ ግን በምን መልክ ነው እየታየ ያለው? ይሄ በሪፖርቱ ውስጥ ስላላየሁት ነው። ይሄ ግምት ውስጥ መግባት መቻል አለበት። ከዚሁ ጋር ተያይዞ ጸጥታውንም የትምህርት ጥራቱንም የሚያውኩ ከትምህርት ቤት ዙሪያ ጋር የተያያዙ ችግሮች አሉ። አንደኛ በአካባቢው ሱቆች፣ መጠጥ ቤቶች፣ ሺሻ ቤቶች፣ ሌሎችም still አሁንም እነዚህ የተለጣፊ ሱቆች ትምህርት ቤቶች ዙሪያ በቅርብ መገኘታቸው የምናየው ነው ስንወጣ ስንገባ።
ይሄን አሁንም በተሻለ የተጀመሩ ስራዎች አሉ፣ ግን በቂ ነው ብዬ አላምንም። ሌላው ከዚሁ ጋር ተያይዞ ግን ጸጥታውን የሚረብሽ በተለያየ መልኩም ተነስቶ የተሰጠው መልስም ተገቢ ነው ብዬ አላምንም። ለምሳሌ ትምህርት ቤቶች ላይ የኦሮሚያ ባንዲራ ይውለብለብ አይውለብለብ ችግር ፈጥሯል። ወይም አንዳንድ ትምህርት ቤቶች ላይ አለመግባባት ፈጥሯል። ወላጆች ሳይቀር ትምህርት ቤት ተገኝተው ለምን የሚል ጥያቄ እስከ ማንሳት ደርሰዋል። መዝሙሩ ይዘመር አይዘመር በስርዓቱ ነው መወሰን ያለበት። እንዲህ አይነት ነገር ሊመጣ ከፈለገ የከተማ አስተዳደሩ ቁጭ ብሎ በስርዓቱ ማየት አለበት። መዝሙሩ መዘመር ካለበት፣ ሰንደቅ ዓላማው መውለብለብ ካለበት፣ እንግዲህ አዲስ አበባ የሁሉም ብሔር ብሔረሰብ ከተማ ነው፣ የፌዴራል ማዕከል ነው። እነዚህ ግምት ውስጥ ገብተው መታየት መቻል አለባቸው። የሚፈጥረው አዎንታዊ ነገር አሉታዊ ነገር ምን ሊሆን ይችላል የሚለው አብሮ መታየት አለበት። እኔ ሰንደቅ ዓላማው የኦሮሚያም ይሁን የሌላው ቢውለበለብ ወይ መዝሙሩ ቢዘመር ችግር የለብኝም፣ ግን በህግና ስርዓት መሆን አለበት። አንደኛ መልእክቱ ለአዲስ አበባ ተማሪ የሚሆን ነው ወይ ለኦሮሚያ ክልል ተብሎ ለኦሮሚያው ተማሪዎች ተብሎ የተዘጋጀው መዝሙር ወይም የተዘጋጀው ለክልሉ ተብሎ የተዘጋጀው ሰንደቅ ዓላማ ለአዲስ አበባ ህዝብ ይሆናል የሚለው መታሰብ መቻል አለበት። ይሄ ግምት ውስጥ መግባት አለበት። በዚህ ምክንያት አላስፈላጊ ግርግሮችም ስለነበሩ ግምት ውስጥ መግባት አለበት። ከእቅድ አፈጻጸምና ሪፖርት ጋር ያየሁት የጤና ቢሮ ጋር ነው። ጤና ቢሮ ኃላፊው ጋር ተነጋግረናል። ለኔ በተወሰነ ሊያሳምነኝ ሞክሯል፣ ግን ይቅርታ እየጨረስኩ ነው። በጣም ጠቃሚ ጉዳይ ስለሆነ ነው ይሄን ማንሳት የምፈልገው እንጂ ሌላ አይደለም። ስለዚህ አንዱ መታሰብ መቻል ያለበት የአዲስ አበባ ከተማ ህዝብ ቁጥር ከ13 ዓመት በፊት መሆኑ ነው እንግዲህ ወይም 15 ሊሆነው ነው መሰል 99 አይደል የተቆጠረው፣ አሁን 2014 ላይ ነው ያለነው። 15 ዓመት ሆኖታል። ያን ጊዜም ቢሆን ተገቢ ቆጠራ ተካሂዷል ወይ? ልክ በአማራ ክልል ላይ እንደተነሳው ቅሬታ ሁሉ አዲስ አበባም ላይ እነሱ ነበረ። ግን እንዳለን እንውሰድ ተባለ። Projection ም ቢሰራ በዛ ዝቅተኛ ቁጥር ስለሆነ የሚመጣው አሁንም ዝቅተኛ ቁጥር ነው ያለው። Actual ያለው ህዝብ ግን ብዙ ነው። ከ5 ከ7 ሚሊዮን ይገመታል ይላል። ግን በ3.5 መሰለኝ እቅዶች የሚያዙት። ይሄ በጣም ጎጂ ነው። ሪፖርቱ የሚያሳየው ለዛ ነው። 80 ሺህ ለምሳሌ የወሊድ አገልግሎት 80836 ታስቦ 152990 እናቶች አገልግሎት አግኝተዋል። ያ ማለት 189% እጥፍ ማለት ነው። ድህረ ወሊድም ተመሳሳይ ቁጥር ታቅዶ 156094 ወይም 193% አፈጻጸም ያሳየን ይላል። አንደኛ አዲስ አበባ ከዙሪያውም ስለሚያስተናግድ ከፍ አድርገን ካላቀድን አፈጻጸሙ ቁጥሩ መጨመሩ አይቀርም። ሁለተኛ የሚኖረውን ህዝብ ማሰብ አለብን። ስለዚህ ከጤና ጥበቃ ሚኒስቴርም ተቀባይነት የለውም ከፍ plus ብለን ብናስብ የሚል ሀሳብ ነው ያለው። ይሄን የከተማ አስተዳደሩ ካቢኔው በተለይ ቁጭ ብሎ ተነጋግሮ ወስኖ በራሱ የህዝብ ቁጥር ተጨባጭ ሁኔታ ላይ ተመስርቶ ለምንድን ነው እንዲታቀዱና አፈጻጸሙን በዛ ልክ እንዲለካ የማይደረገው የሚለው ነው። በመጨረሻ የክፍለ ከተማ ዋና ስራ አስፈጻሚዎች አሿሿምና አነሳስ ላይ የማነሳው ሌሎች በርካታ ነገሮች ሊነሱ ይችላሉ። ግን ቻርተሩ የሚለው የክፍለ ከተማው ምክር ቤት የክፍለ ከተማውን ዋና ስራ አስፈጻሚ ይሾማል እና ካቢኔውንም ያመጣን ይላል። ይሄ በግልጽ በአንቀጽ 32 ንዑስ ቁጥር 1 ሐመርሃ ላይ ያስቀምጣል። ግን በዚህ ዓመት ያየሁት ከመጀመሪያው ጀምሮ ዋና ስራ አስፈጻሚውን የከተማ አስተዳደሩ ወይም ከንቲባ የሚሾምበት ሁኔታ አለ፣ ከንቲባው የሚያነሳበት ሁኔታ አለ የሚል በተለያዩ ክፍለ ከተሞች እያየን ነው። በየትኛው ስልጣን ነው ከንቲባው በቀጥታ ሊሾም የሚችለው? አሸናፊው ፓርቲ ብልጽግና ለክፍለ ከተማው አቅርቦ ሊያሾም ሊያሽር ይችላል። በቀጥታ ከንቲባ ግን የሚሾም የሚጽፍ ከሆነ በየትኛው የህግ ድንጋጌ ነው የሚለው እንዲመለስልኝ ስለፈለኩ ነው። አመሰግናለሁ።